ሰላም ሰላም ብያለሁ ውድ የቻናላችን ቤተሰቦች። እንግዲህ አብርሽ ድግፍ ብሎ የተነሳው ማንን? ማማውን። ሜሮን አብርሽን ይቅርታ ጠየቀችው። ከሩታ ጋርም ላሳርቃችሁ አለች አለ። ማማ ላይ ተደግፎ እንግዲህ ውድ የቻናላችን ይህንን ማማ ሳልቀምስ ይቅርታ አለ አልቀበልም ብሎ ነው መሰለኝ። ውድ እኛ ያየነው ነገር መተረብ ነው፣ ከማንም ወገን አይደለም። እያንዳንዱን እንከን ሲሰሩ እየነቀስ እናወጣለን። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን እንከን አልባ ቅቅል ቅቅል የሚለው ወሬ ወደ እናንተ ልናደርስላችሁ ነው። እንግዲህ ከማማው ተደግፎ ይቅርታ የጠየቀ የመጀመሪያው ኢትዮጵያዊ ቢኖር አብርሃም ነው ወደ ማለት እንሄዳለን። እንግዲህ ዛሬ ይቅርታው እንዴት ነው? ከማማውም አደጋገፉን እያየን እየተመለከትን ውሃ ልክ እያወጣንለት እንሄዳለን። መልካም ቆይታ ብለናል። እነሆ ወደ ይቅርታው ወደ ሜሪ ቲዩብ ቻናል አልፈናል። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ድጋፍ እንዴት ነው? 90 ዲግሪ ነው፣ 360 ዲግሪ ነው ወይስ 180 ዲግሪ ነው ወይስ 90 ዲግሪ ነው ደቀው የሚለው ነገር አወዳደቁን እየተመለከትን እየገመገመን እንሄዳለን። መልካም ቆይታ ብለናል። እንግዲህ ወዳጆቻችን ዛሬ ሜሪዬ screen ኣችን ላይ መታለች። ምናለች? አብርሃም በጣም ትልቅ ሰው ነው። በጣም በጣም እኔ እንደዛ ስደበድበው ምን ስለው ይቅርታ በቃ እያንዳንዱ ነገር ይቅርታ፣ እሱ በጣም ታጋሽ ነው። ሩታ ይህንን ያክል እንደምትወደው የተረዳሁት ይህንን ያክል ጸባይ ለካይታ ነው። እኔ ዝም ብዬ እነሱን በሰላም ነበረ። ዳኒም ራሱ ሁለቱ እንዲታረቁ ከማለት አንጻር የተነሳ ነው ያን ሁሉ ያደረግነው። ለነሱ ሰላማዊ ነገር ከማሰብ አንጻር ነው። እንዳ በቃ ቪዲዮ ከተለቀቀ በኋላ አለች ስንላት እንዴ እኔ ነኝ እንደዚህ ያደረኩት ምናምን ብዬ ራሴን ወቅሳለሁ ያለች እየሰከሰችን ትገኛለች። እንግዲህ ውድ የቻናላችን ቤተሰቦች አስቡት፣ እያንዳንዱ ነገር ካለፈ በኋላ ነው የሚታየኝ አለች። እንግዲህ ውድ የቻናላችን ቤተሰቦች ዳኒም ጽጌንም ዛሬ ይቅርታ ጠይቃለሁ። ምክንያቱም የእንትና ሰባይነት ገዘ ጸባዩ ባሏ በጣም የታደለች ናት አለ። እንግዲህ ውድ የቻናላችን ቤተሰብ እንዴት አድርጋ ታስደግፈዋለች የሚለው ነገር ነው እኛ በጣም በትኩረት attention አድርገን እየሰራንበት የምንገኘው። እንግዲህ ውድ የቻናላችን ቤተሰቦች ከሞላ ጎደል ይቅርታ ለጽጉም ለአብርሽም ዛሬ ይቅርታ ለመጠየቅ ነው ዛሬ እዚህ ላይ ተገኘታለች። ይቅርታ ማድረግ ትልቅነት ነው። ይቅርታ ማለት እጅግ በጣም ደስ የሚል ነገር ነው እያለን እኛም ወደ ይቅርታውን ተቀብለን ዛሬ ሰው ለሰው ይቅርታ ሲጠይቅ ትልቅ አእምሮና ትልቅ አሳስብ እንዳለው ነው። ግን አብርሽ እንዴት ነው የሚደገፈው የሚለውን ነገር ወደ እናንተ ይዘላችሁ ነው። ብዙ ወንዶች መደገፍ ይወዳሉ። የት ማማ ላይ እስኪ እንዴት ነው የተደገፈው የሚለውን አብርሽ ሲመጣ እናየዋለን። አብርሽ እንግዲህ ዛሬ ጽጉዬ ማነች ሜሪዬ ጠርተዋለች። ሜሪዬ ምን ትለዋለች? እነሆ እንዴት አድርጋ ታስደግፈዋለች። 90 ዲግሪ፣ 360 ዲግሪ፣ 90 ዲግሪ፣ 45 ዲግሪ ነው የሚደገፈው። እንግዲህ ውድ የቻናላችን ቤተሰቦች አብርሽ ዛሬ ይቅርታ ሊጠየቅ ነው። ጽጉዬም ይቅርታ ሊጠየቅ ነው። በማን? በሜሪ። ሜሪዬ በአንድ በኩል በጣም ትመቸኛለች። ማለት በቃ የአቋም ሰው ናት። እያንዳንዱ ነገር አቋሟን መጀመሪያ በትግል አስበች። ትግል አያዋጣም፣ በፍቅር ሰው መጣል ነው ስትል በፍቅር ልጥላቸው ነው። ማማ አለ፣ ቻፓ አለ። ውድ ቻናል አብርሽ ይህንን ነገር ነው የሚፈልገው። እንግዲህ ውድ ቻናላችን ቤተሰብ 45 ዲግሪ የወደቀበትን ይቅርታ ወደ እናንተ ይዘናችሁ ልንቀርብ ነው። አብርሻችን ተናፍቃል ከች ብሏል በሜሪ ቤት። ውድ የቻናላችን ቤተሰቦች ማነው ጽጉና ማን አብርሽና ጽጉዬ መጥተዋል። ከዛ እስኪ አንድ ጊዜ አብርሽን ላዋራው ብትሆንስ ምን ስለሆነ ጽጉዬ ስለ ኧረ እባክሽ ምናምን ግልምጥምጥምጥምጥ ኧረ እባክሽ እባክሽ አንድ ጊዜ ውጪ እሱን ብቻውን ካናገርኩት በኋላ ትመለሻለሽ ስላ ከእኔ የሚደበቅ ነገር አለ እስከ ዛሬ ድረስ ምናምን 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 ትላለች። ከዛ አብርሽ በጆሮ ቆይ እስኪ ማማ ልቅጠፈው ሲላት ነው መሰለኝ ዞር አለች። እንግዲህ ውድ የቻናላችን ቤተሰቦች አብርሽ እና ሜሪ ቀርተዋል። ምን ልትለው ነው የሚለውን ነገር ወደ እናንተ ልናደርስላችሁ ነው። እንግዲህ ወደ ቻናላችን ቤተሰቦች ሩታዬ ከሄደች በኋላ አብርሽና ሜሪ ይገኛሉ። ከዚህ በኋላ አለችው እንሲላት በቃ ከዛሬ ጀምሮ ይቅርታ አድርግልኝ ስትለው ከልብሽ ነው እስከ ዛሬ ድረስ የነበረው አዲስ ህይወት ከጀመርኩ በኋላ ነው ምናምናም ሲላት፣ አረ በቃ ይቅርታ አድርግልኝ፣ ከዚህ በኋላ ከአንተም ህይወት ከሩትም ህይወት እወጣለሁ። እስካሁን ድረስ ያደረግኩት ነገር በጣም ጸጽቶኛልና እባክህን ይቅርታ አድርግልኝ አብርሽዬ ምናምን ብላ ጎንበስ ትላለች። እንግዲህ ውድ ቻናላችን ቤተሰብ እቺ ልጅ መወዳ ለዚህ ነው። እያንዳንዱ ነገር በማስተዋል እያንዳንዱ ነገር በምክንያት ነው የምታደርገው። ለሰው ቀና ማሰብ ቀና ናት። ውድ ቻናላችን ቤተሰብ ሜሪዬ በጣም ብዙ ሰው ትልቅ ሰው ሌላት እንጂ ጭንቅላቷ በጣም ትልቅ ሰው ነው። አሳሰቧ በጣም ትልቅ ሰው ነው። ውድ ቻናላችን አስቡት። እያንዳንዱን ነገር ይቅርታ አድርጉልኝ በቃ እስካሁን ድረስ ምናምናምን እያለች እግሩ ስር ድፍት አለች። አብርሃም ደነገጠ። በዚህ ሰዓት አልጠበቃትም። እንደዛ በጥፊ በካልቾ ያለችው ይቅርታ አድርግልኝ ምናምናምን ይቅርታ አድርግልኝ ያለች ጎንበስ ቀና እያለች ነው። እንግዲህ ውድ ቻናላችን ቤተሰቡ መልካም ሰው ናት የምንለው ያለ ምክንያት አይደለም። ገና ወደ ዩቲዩብ ስመጣ ነው የወደድኳት አሳሰቧ። አንዳንድ ሰው አይታችሁት ገና ለገና የምትወዱት ሰው አለ፣ እንደዛ ናት የሆነችው። እንግዲህ ውድ ቻናላችን ቤተሰቦች ሜሪ ስቀጥል ምን አለች? አረ በቃ ይቅርታ ይቅርታ፣ በጣም እኔ እያንዳንዱ ነገር ቁጭ ብዬ ቪዲዮዎችን ሳይ ስህተቴን አየሁት፣ በጣም ይቅርታ። እኔ ለእናንተ ብዬ ነው እንጂ እኔ እናንተ እንደዚህ ተለያይታችሁ እንድትቀሩ አይደለም። እያንዳንዱ ቪዲዮ ሳይ አንተም ጋር ጥፋት አለ፣ እኔ ጋር ጥፋት አለ፣ የኔ ጥፋት ይብሳል ምናምን ምናምን ብላ ግን ከልብሽ ነው ይቅርታ ያደረግሽልኝ ያረክልኝ ትለዋለች። አዎ አዎ ምናምን ብሎ እቅፍ ያደርገዋል። ወደ ማማው ጠቃ እጁን ብቻ ውድ ቻናላችን ቤተሰቦች እንግዲህ ሜሪዬ ዛሬ ያስነካች። እኛ ለምንድን ነው ባለጌ ባለጌ ነገር የምናወራው? ወደ ቁም ነገሩ ስናልፍ ውድ ቻናላችን ሩታ process ላይ ናት። አንተ ነህ እያንዳንዱ ነገር ይቅርታ መመለስ የምችለው፣ እኛ አንችልም። ከሆነ ሰው ጋር ስልክ እያወራች ነው እና ፈጥነ ድረስ እባክህን ውድ እያለች ይቅርታ ትለዋለች። አብርሽም ጭምጭም ብሎ ይቅርታዋን ተቀበለ። ሜሪዬ ከልብሽ ነው ሲላት፣ ሜሪዬ ከልብህ ነው ስትለው አዎ ምናምን ብሎ ጭምጭም አለ። ውድ ቻናላችን ታረቁ። እንግዲህ ድራማ እየተጠናቀቀ መሆኑን እያሳዩ ነው። ሩታ ካናዳ አይደለም የሚለው እንደማትሄድ ሊያሳዩ ነው እንጂ ካናዳ ሄዳ እንደነ ማነው ያ ማነው የሜሮን ቡራ ቡራ ነው ቡራ ምትል እንደሱ ሄዳ ብታሳየን ኖሮ ልክ ነበረ። የአብርሽ ቤተሰቦች እየዬ ከማለት ሜሪ አዳነቻቸው። ያቺ ሃይሚናት ምናምን አየር መንገድ ሄዳ እየዬ እንዳለችው ማለት ነው። በአብርሽ አይደገምም ብላ ነው መሰለኝ። ጽጉዬ ማነች ሜሪዬ። እንግዲህ ውድ የቻናላችን ቤተሰቦች እያንዳንዱን ነገር እንደዛ ኃይለኛ እንዳልነበረ ዛሬ መሬት ሆና ይቅርታ ጠየቀች። እነሆ ከይቅርታ በላይ ምንም የለም። አብርሽም ገራገር ነው። መለስ ብሎ ይቅርታዋን ተመለሰ። እንደ አንቺ እሷም ይቅርታ አድርጋለኛለች ወይ እያላት ነው። አንተ እነሱን ነገር እያንዳንዱ ነገር ምሰራው እያለችው ነው። እስኪ እንቀጽል ውድሻ በምን ይደመደማል? ጽጉ መጣ ይህንን ይቅርታ ትቀበለው አትቀበለው የሚለውን እያንዳንዱ ነገር እየተመለከተ እንሄዳለን። እንግዲህ ወዳጆቻችን በመጨረሻም ጽጉ የመሳ ይቅርታ አድርጊልኝ ምናምን ስላት መጀመሪያ ያን ሁሉ ተደርጌ እንዴት ነው አሁን ዛሬ ይቅርታ ምናምናም ስትል በቃ ባብረሽ ገዛ ይቅርታ አድርጊ ሰው ይሳሳታል ምናምናም ስላት በቃ ይቅርታ አደረገችላት። እንግዲህ ሜሪ የዛሬ ትልቅ ነገር ሰራች። እንዴት ሰራች ካላችሁ ጽጉዬንም አብርሽንም ይቅርታ በማለት እነሆ ከይቅርታው ተገኘች ማለት ነው። እንግዲህ ዛሬም በጣም ሜሪ ደስ ብሏታል። እኛም ደስታሽን ደስታ ነው በማለት እነሆ ከይቅርታ በላይ ምን አለ በማለት እኛም ቪዲዮአችንን አጠናቀቅም። እነርሱም ሩታ ሊያገኙ ሄዱ ማለት ነው። ከይቅርታ በላይ ምንም የለም። ትልቅ ናት ሜሪዬ ባሳሰብ በሁሉ ነገር። እንግዲህ ውድ ቻናላችን ቤተሰቦች ከይቅርታ በላይ ምን አለ? ምንም የለም። ለሰው ልጅ ከይቅርታ ዝቅ ማለት አንዱን ሰው ከፍ ካረገ ምንም ማድረግ አይቻልም። ሜሪዬን አከበርናት ዛሬ፣ እኛም ተሰናበትን። 90 ዲግሪ 100 ዲግሪ ያልነው ለጨዋታ ለቀልድ ነው። ሜሪዬ በጣም የምናከብርሽና የምንወድሽ ሰው ነሽ። ክበሪልኝ። እድሜ ዘመንሽን እግዚአብሔር ይባርክሽ በማለት እኛም ተሰናበትናችሁ። እናንተም ለዚህ ቤት አዲስ ከሆናችሁ እንደዚህ አይነት ቁም ነገር ሲገኝ አፈስ አድርገን ወደ እናንተ ይዘንላችሁ እንቀርባለን። Bye bye ቻው ብለናል።